ኧረ ይህች ልጅ ታምራለች፣ ቆንጆ ናት ምናምን ብዬ ጻፍኩኝ እዛ ጋር። በሌላው ቀን እሷ ልጅ ደግሞ የራሷ ቻናል አላት። ከዛ እሷ የምትሰራው እንዳለ ድራማ ምናምን ምናምን ነው እና ድርሰት አለ ብዬ ጻፍኩላት። ከዛ ሰጠኋቸው። ቁጭ ያልኩበት ወንበር 10 10 ጊዜ ኪሴ ይገባል።
ጨንቆሃል።
ጨንቆኝ አይደለም፣ ደስ ብሎኛል። ነገ የማስበው vision ኤ ነገ ከቀን ወደዛኛው site ይዞ ሊሄድ ሲል አዲስ መኪና ነው፣ ሃይሎክስ ነው። ሃይሎክስ መኪና ገዝቶ ማለት ነው። እና ልገባ ስል እንደው ወደፊት ትዳር ይዛለሁ ብለህ አትፈራም እንደ የሆነ የሆነ ነገር ያዝ ምናምን ነገር ስትያቸው እባክህ ያላትን አገባለሁ ነው የሚሉት። ሴቶች ጋር ያለው condition ደግሞ ምንድን ነው? አሁን ላይ ያለው ቻናልም አለ ብዬ ሌላ ውሸት ዋሻ። ከዛ በኋላ እስኪ ቻናልህ ሌላ ኧረ እንደው ብዙም ተከታይ የለኝም ምናምን አልኳት። ከዛ የት ነው ምናምን እዛ ቀን ሰርቼ መንጃ ፍቃድ ለማውጣት ሀያት ሂጄ ከሀያት እንደገና ተግባረ እድ ማታ ተምሬ እመጣለሁ። ያኔ ሌሊት 11 ሰዓት ከወጣን ግን እዚህ ጋር ያው ስንገባ challenge አለው። ጠቅልለሽ ስትገቢ በጣም ያልሰራ ነው ስራ የለም።
በጣም።
ከመሸከም እስከ 19 20 21 እያሉ አግቡ ነው የምለው እንደ ምክር ስትወስጂው ማለት ነው። ምክንያቱም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ በእኔ መንገድ ፕሮግራም በጣም የምትወዱትን የምታከብሩትን ብዙዎቻችሁ የምታውቁትን ማሜ ቲዩብን እዚህ ይዤላችሁ መጥቻለሁኝ። በትንሹ የእሱን መንገድ እንቃኛለን። በጣም የምትወዱት የምትዝናኑበት፣ የምትማሩበት ቆንጆ ቆይታ እንደሚሆን ባለሙሉ ተስፋ ነኝ። እስከ ፕሮግራሙ ፍጻሜ ለቤታችን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቱን በመጫን ቤተሰቦቻችን ደግሞ like እና share በማድረግ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት የምጋብዛችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም መዓዛ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እሺ ማሜ፣ በእውነት ፈቃደኛ ሆነ ጥሪዬን አክብረህ እንግዳዬ ስለሆንክ እጅግ በጣም በአላህ ስም ከልቤ አመሰግናለሁ። ለቤተሰቦቻችን ሰላምታ አቅርብልንና ቀጥታ ወደ ፕሮግራማችን።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ዩቲዩብ ቻናል ቤተሰቦች በሙሉ የአላህ ሰላምና እዝነት አይለያችሁ እላለሁኝ። ያው እንግዲህ አክብረሽ ስለጋበዝሽኝም እኔም ከልብ አመሰግናለሁ።
አመሰግናለሁ ማሜ። እስኪ ምናልባት ዛሬ ገና ለሚያዩክ ለማያውቁክ ራስን በደንብ አስተዋውቅልንና ቀጥታ አስተዳደግህ፣ ትውልድህ የት እንደነበረ ንገረን።
መርሐባሽ። ብዙዎቹ የሚያውቁት ያው ማሜ ቲዩብ በሚል ነው። በዩቲዩብ ቻናል ስሜ ነው። እንትን ግን ይሄ ምንድን ነው ስሙ? ትክክለኛ ስሜ መሐመድ አህመድ ነው።
መሐመድ አህመድ።
ትክክለኛ ስም ማለት ነው። ተወልጄ ያደግኩት ወሎ ነው። ወሎ ከደሴ almost 12 ወይ 10 ኪሎ ሜትር ብለሽ ልትይዢ ትችያለሽ፣ ርቃ ትገኛለች። ወረዳዋ ኩታበር ነው፣ ገጠር ነው። አላንሻ ቀበሌው ነው።
ትውልድና እድገትህ እዛ ነው?
ትውልድና እድገቴ እዛ ነው። ያው ግን እድገቴ እዛም እዚህም ነው።
አዲስ አበባም እዛም?
አዎ፣ ማለት እስከ 7 ዓመት እዛ ቆየሁ። ከ7 ዓመት በኋላ ደግሞ አዲስ አበባ መጣሁ። አዲስ አበባ ደግሞ አንድ 4 ዓመት or 5 ዓመት ቆይቼ ደግሞ እዛ ሄድኩኝ። እንደዚህ ከዛ ተመልሼ እዚህ።
ትምህርትስ እንዴት ነበር? የት ተማርክ? Experience ነበር?
ትምህርት አንደኛ ክፍል የገባሁት ገጠር ነው መጀመሪያ ማለት ነው። ከዛ በኋላ ገጠር ያለውን ተውኩና በ94 or 93 አካባቢ አዲስ አበባ መጣሁኝ። አዲስ አበባ እንትን ቅድስተ ማርያም ፊት ለፊት ሸዋ ዳቦ አለ አይደል? ከዛ ፊት ለፊት አፄ ናኦድ ትምህርት ቤት አለ። አንደኛ ክፍል እዛ ገባ። አንደኛ ክፍል እዛ ገባ። ሁለተኛ ክፍል አወሊያ እንትና ፒያሳ ያለው ሁለተኛ ክፍል። ከዛ ሶስትና አራት መልሼ ወደ አፄ ናኦድ።
እንደኔ ነው የተንከራተትከው በትምህርት ቤት።
ከዛ ከአራት በኋላ ሙሉን እዛ ወሎ ነው፣ ልውጮ ትምህርት ቤት ይባላል። ቀበሌያችን አላንሻ ነው። አላንሻ ትምህርት ቤት ነበር መማር ያለብን፣ ግን 09 ቀበሌ ያለ ቀበሌያችን እንሄዳለን፣ ምክንያቱም ስለሚቀርበን ነው ለኛ። እና ልውጮ ትምህርት ቤት ይባላል እስከ 8 እዛ 9ና 10ን ጨረስኩኝ። 9ና 10ን ከዛ ከጨረስኩኝ በኋላ እንትን ይሄ ምንድን ነው ስሙ ቀጥታ የመጣሁት አንድ አመት ደሴ ቆየሁኝ። የሆነ private የሚባል አለ አይደል? 10 ስትወድቂ እሱን ለመሙላት ማለት ነው። ከዛ በኋላ 10ን እዛ ጠብቄ የሆነ ስራዎች ሱቅ ተቀጥሬ ሰራ ነበር። እሱን እየሰራው ጠበቅኩኝ። እሱም private ኡ ሲያልቅ ኮምቦልቻ እንትን ገባሁኝ፣ structural construction። ኮምቦልቻ ደግሞ አንድ አመት ተማርኩና ተግባረ እድ መጣ። ተግባረ እድ 2 አመት ተማርኩ። ከዛ በኋላ በሶስተኛው አመት ደግሞ እሱን አቋርጬ ወደ የት ሄድኩኝ? ወደ ዱባይ ሄድኩ። ያኔ ይጀምራል የትምህርት life እዛ ላይ
እዛ ጋር ቆመና ከዛ የህይወት ትግል ጀመረ ማለት ነው።
No፣ የህይወት ትግል በፊት ጀምሮ ነው የኔ።
እስኪ በልጅነት?
አዎ፣ በፊት ጀምሮ ነው። ማለት ቤት በእርግጥ እናቴም አባቴም ይሰራሉ፣ ይታገላሉ። ግን ያው ከግብርና ጀምሮ አይደለ ወደዚህ የመጡት።
አዎ፣ ገጠር ላይ።
ያ ሲሆን ትግሉ በፊትም ጀምሮ ነው። በተለያየ መንገድ like አሁን ራስሽን ለመቻል የምታደርጊው ጥረት አለ። እንጨት መሸጥ ሊሆን ይችላል። እንደገና ደግሞ የቀን ስራ መስራት ሊሆን ይችላል። By the way የቀን ስራ እዚህ ተግባረ ስማር የማታ ነው።
የማታ ተግባረ እየተማርክ ቀን ቀን እየሰራህ ነበር?
ቀን ቀን እሰራለሁ። ቀን ስራ እሰራለሁ። ከቀን ስራ እኔ አስታውሳለሁ በ35 ብር ነው የጀመርኩት። ከዛ ግማሽ አናጺ የሚባል አለ። አናጺ ምን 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 ስትይ almost ከአመት ወይ ከ2 ዓመት በኋላ ግን perfect አናጺ ሆንኩኝ።
አናጺ ሆንክ።
ከዛ 200 ብር ይከፈለኝ ነበር ማለት ነው። የመጨረሻው
እንደሱ የሆነ ተግባረ ትማር ነበር?
አዎ፣ እማራለሁ። አቃቂ ሰርቼ፣ እኔ አቃቂ ቃሊቲ ታውቂዋለሽ፣ ቱሉ ዲምቱ፣ እዛ ቀን ሰርቼ መንጃ ፍቃድ ለማውጣት ሀያት ሂጄ ከሀያት እንደገና ተግባረ እድ ማታ ተምሬ እመጣለሁ። ያኔ ሌሊት 11 ሰዓት ከወጣን ማታ መልሼ 3 ሰዓት ወይ 4 ሰዓት ነው የምገባው ቤት።
በጣም ከባድ challenge ነበር።
አዎ፣ በጣም።
በዛ ላይ transportation እንደ ጊዜው እንዳሁኑ
ይሄ አዎ፣ ይሄ እዚህ አሁን አዲስ አበባ ያለው life ነው። ግን ገጠር ጋር ስትሄጂ ደግሞ ከብት ማገድ አለ። እሱ የማንኛውም life ነው ልትዩ ትችያለሽ። ከዛ በኋላ ግን እንጨት መሸጥ አለ። ከዛ ከእኛ ከተወለድንበት ቦታ ወደ ደሴ እያመጣን እንሸጣለን፣ እንጨት ባህያ እየጫንን። እሱ life ኦች ብቻ እንትን struggle የሆኑ አሉ።
በጣም ከባድ ግን ያ ሁሉ ነገር እየሆነ፣ አዎ፣ ያ ሁሉ ነገር እየሆነ በወቅቱ እዛ ቦታ ላይ ሆነ የማሚ vision ምን ነበር?
አይ፣ እኔ በጣም መጀመሪያ እንትን እንደሚል የሆነ በቃ በጣም ማደግ እፈልጋለሁ። ምክንያቱም አዲስ አበባ በመጣሁበት ሰዓት አስታውሳለሁኝ እንትን እኛ ጋር የሚመጣ ለስላ እንትን ሰው ነበር፣ አክስቴ ቤት የሚመጣ ማለት ነው። እና እሱ መኪና አለችው፣ DX መኪና፣ ወያኔ ነው DX፣ እኔ እንጃ ብቻ እንደዛ ነው፣ ከሁለት አንዱ ነው።
የነበረው ማለት ነው።
እና ያኔ ሲመጣ እሱ የ1 ብር ብስኩት አምስት ነው አራት፣ 25 ሳንቲም ነበር ያን ጊዜ። Almost No፣ ብስኩት ኮቾሮ።
ፓስቲኒው ነው? ኮቾሮ።
ትንንሿ ደግሞ 25 25 ሳንቲም ነው። የብር 4 ማለት ነው። ፀጉር I think ብር ከ50 ይሁን ምናምን ያን የሚሆን ቆረጠው፣ 2 ብር ወይ ብር ከ50፣ አጠቃላይ 3 ብር ምናምን አድርጎ ይሰጠኝ ነበረ። እና እሱ ያለው ስራ በጣም አሪፍ ስራ ነው። እና በቃ በጣም ልክ እንደሱ የሆነ እኔም ኑሮኝ እንዳደርግ እፈልጋለሁ። ሁሌም መጥቶ እንትን ይለኛል። ግን ያ ሰውዬ ጋር መጨረሻ ላይ የሆነ ሰዓት ላይ ሎሚ ግዛ ብሎ 10 ሳንቲም ሰጠኝ። ልገዛ ሲሄድ ሰውየው ደግሞ መልስለት አለኝ፣ እንትኑ ሎሚውን ማለት ነው። ከዛ ያችን ሎሚውን ስጠው፣ ሳንቲሟን መልስልኝ፣ ተወው ሳንቲሟን። I think መልሰው ይሆን ተወው ይሆን አልገባኝም እኔ። ከዛ እሺ አልኩኝ፣ ሎሚውን ከያዝኩ አልኩኝ፣ ሎሚውን ሰጠው፣ ሳንቲሟን ወደ ኪሱ አድርጌ ወደ ኪሴ ያደረግኩኝ። ከዛ አክስቴም ደግሞ መልሰህ ጨምርልኝ፣ ይሄ ሎሚ በጣም አሪፍ ስለሆነ ጨምርልኝ በለው ብላ እሷ ደግሞ 10 ይሁን 5 ሳንቲም ሰጠች ብቻ። አሁንም ስለው እሺ መልስላት ለእሷ ከሆነ ይለኛል። ስንት 20 ሳንቲም ሆና። ከዛ ሰጠኋቸው። ቁጭ ያልኩበት ወንበር 10 10 ጊዜ ኪሴ ይገባል።
ጨንቆሃል።
ጨንቆኝ አይደለም፣ ደስ ብሎኛል። ነገ የማስበው vision ኤ ነገ ሳምቡሳ ትምህርት ቤት የምበላውን ነው። ከዛ በኋላ 10 10 ይገባለሁ፣ 10 10 ይገባለሁ። ሳምቡሳ I think 25 ሳንቲም ነው፣ ግን 5 ሳንቲሟን ከየት አመጣታለሁም የሚለውም አለ።
ሀሳብ አለ።
አዎ፣ ያለበለዚያ ጀላቲ እንመጥበታለን። ከዛ እንዲህ 10 10 ስገባ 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 ቀጥ ብላ አክስቴ መጣችና ኪሴ ገባች።
አስተዋይ አየህ።
ከዛ ቀጥ ብላ ገባችና ኪሴ ስገባ ያችን ሳንቲም ከየት አመጣ እንደዚህ እንደዚህ። ከዛ ወዲህ ያ ሰውዬ ይህን ሲሰማ ፀጉሬን ማስቆረጥ ተወ፣ ለእኔም ብስኩት መግዛት ተወ። እና ያ ነገር ትንሽ እንትን አለ እንትን አለ የሆነ እንደሱ ሁኜ እኔም ማድረግ እፈልግ ነበር።
ተጽዕኖ አመጣ።
እና ዞሮ ዞሮ ግን vision ኔ እንትን ነበር በጣም ከዛም ነበር። Especially ግን ምን ትሆናለህ ብለው ሲሉ ፓይለት ነበር የምለው።
እንደተለመደው ማለት ወይ ዶክተር ነው ወይ ፓይለት ነው።
ያው ከስምንተኛ ክፍል በኋላ እንትን ቀነሰ፣ የትምህርት ደረጃ ቀነሰ።
እስከ 8 ግን ጥሩ ተማሪ ነበር
ወይስ ከዛ ከእንትን እወዳደራለሁ።
ከ section?
ከ section ብቻ ሳይሆን ከ section ም አልፈን እስከ እንትን እንሄዳለን። ጉድኝት የሚባል አለ። አሁን ወደ ወሎ አይደለም፣ ሶስት ትምህርት ቤት ጉድኝት፣ ከዛ የወረዳ ትምህርት ቤቶች ምናምን በአንድ ይወዳደሩ የለ፣ እንደዛ ነገር እንሄድ ነበር።
ክፍለ ከተማ ምናምን?
እንደውም አስታውሳለሁ አንዴ ድሬ ሲሄድ ድሬ የሚባል አለ፣ ሩጋ የሚባል፣ 4 ብር ነው ውሎ አበል፣ ውሎ አበል ማለት። ከዛ ደሴ ስንሄድ ደግሞ 12 ብር፣ እንደዛ እያለ እንትን ይላል።
ትወዳደሩ
ነበረ። ከዛ እንግዲህ 9 ላይ መንሸራተት፣ 9 ላይ አስታውሳለሁ። ሰባተኛ
ወደ ሳንቲሙ አይደለ የሆነ እየሰራህ ስለነበረ?
ያኔ እኮ ብዙም ያው የስንቅ ተማሪ ነን፣ ግን በቃ እኔ እንጃ ወደ 32 class ነው ዘጠነኛ ክፍል ብቻ ያለው እኛ ስንማር። ከዛ የሆነ መንሸራተት መጣ። እኔ ጥናትም ቀነስኩ ይበል ትምህርቱ portion ኑ ስለሰፋ የሚሆን አላውቅም፣ ግን ስምንተኛ ነው ሰባተኛ ወጣሁ ዘጠነኛ ክፍል ማለት ነው። ከዛ 10 ላይ አሻሽሌው ነበረ፣ ግን ውጤት አልመጣልኝ። በእኛ ጊዜ ደግሞ 257 ነው ማለፊያ፣ በጣም ከባድ ነበር።
ከባድ ነበር።
በዛ ሁኔታ ነበር ያለፈው ልሻ።
እስኪ እዚሁ ጋር እንዳለ ማሜ፣ እናትና አባት በዛ ወቅት በነበረው አንተን ሲያሳድጉበት የነበረው መንገድ፣ ከነሱ ደግሞ አሁን ላይ ድረስ የተለየ የምታስታውሰው፣ አንተ ላይ በጣም ጫና የፈጠረ፣ ያንተ ባህሪ ያንተ ባህል የሆነ የእናትና የአባትህን እስኪ አንዳንድ ነገሮች በለን፣ ስለ እናትህ ስለ አባት አውራ።
አዎ፣ በነገራችን ላይ ያው የኔ ቤተሰቦች ከገጠር ተነስተው ነው አሁን ከተማ የገቡት። አሁን almost አዲስ አበባ ነው የሚኖሩት።
ሙሉ አዲስ አበባ ነዋሪ ናቸው።
ሙሉ ነዋሪ ናቸው። I think 10 11 ዓመት ይሆናቸዋል። Father ከዛ በፊት ነው የገባው እንጂ ገጠር ላይ መጀመሪያ እነሱ ሲኖሩ even ጥሩ መሬት እንኳን የላቸውም። እንደውም father የሚታወቀው የኩል መሬት ያርሳል በጣም። ከዛ እንደገና ደግሞ ከኩሉም በኋላ ደግሞ እንከስባለን በጣም እንደዚህ
ንግድ ምናምን።
እኛ ቤት ለምንሽ የፈለገ ቢሆን የሚበላው ምግብ ለየት ያለ ነው፣ እንደ ገጠር አይደለም። ምንም አሁን father ነው የሚያደላው ከእንትን ላይ። እኛ አሁን ሰዎች ምን በሉ አይሉንም፣ ምን ለበሱ እንጂ ብለው ያደላሉ። እሱ ደግሞ ቤታችን ውስጡ እናሸንፍ እንጂ ለላው አትጨነቁ ነው የሚለው። ያ ማለት ለልብስ ምናምን ችግር የለብንም፣ እንትን አንጨናነቅም። በአንድ ልብስ ከዓመት እስከ ዓመት መድረስ እንችላለን። ቤቱ ግን ሙሉ ነው።
ሙሉ ነው።
አዎ፣ የኩልም ይታረሳል። የእኛም መሬት አለ የተወሰነ፣ ያንን ያደርጉ ነበር። ከዛ father ወጣ፣ ያው በዛው እኛንም ይዞ ወጣ ማለት ነው።
ጠንካራ አባት ነበሩ።
አዎ፣ እሱ እዚህ በሚሰራበት ሰዓት ደግሞ mother እዛ እኛን ይዛ even እንኳን ሌሊት እንጀራ ጋግራ ቀን ከብት ለማገድ እኛ እኔና እሱ ትምህርት ቤት እንሄዳለን። ህፃናቶቹ ሁለት እህቶች ግን ትንሽ ናቸው ያኔ። አንዷን አዝላ ሌሊት ምጣድ ትጥድና ሌሊት ማለት ነው፣ በገጠር በኩራዝ ማለት ነው። ከዛ በኋላ ልክ እኔ የማታ ከሆንኩ የምማረው እኔ እስከምሄድ ድረስ ከ5 ሰዓት እከፍታለሁ እድኖቹን ማለት ነው። ከብቶች ምናምን አህያ፣ በግ ምናምን አለ አይደል? እነሱን ስከፍት በዛ ጋብታ እሷ ደግሞ የከብቶቹን ታጸዳለች፣ ቤቱን ትጠራርጋለች። ስመጣልኝ እኔ ስሄድ እሷ ትጠብቃለች። ከሰዓት እሱ ሲመጣ ደግሞ ያሳርፋታል ወንድሜ ማለት ነው። እንደዛ ነበር life።
እናት
አዎ፣ እና ጎበዝ ናት by the way እናቴ ጎበዝ ታጭዳለች፣ አጨዳ ችግር የለባትም።
አሁንስ እንደው ከተማ ላይ ያን ተለምዶ ገጠር ተወልደው እንዳደጉ እናትና አባት ከተማ ላይ እንደው complain አያደርጉም? አሁን ኑሮውን አንዳንድ ነገሮች ሲያዩ?
እዚህም by the way ኑሯችን እንደ ገጠሩ ነው ማለት ትችላለች። ላሞች አሉ። እንደገና ደግሞ ቦታውም ስታዩ ገጠርን የሚያስታውስ ትዝታ ነገር አለ።
ደስ ይላል። አዎ፣ ያንኑ ባህል ተይዞ
Even አካባቢው ላይ ትንሽም ብትሆን ባዶ ቦታ ካለ በቆሎ ይዘሯታል፣ ጎመን ይዘሯታል ምናምን እንደዛ ነገር በለመዱት ማለት ነው። ግን እዚህ ጋር ያው ስንገባ challenge አለው። ጠቅልለሽ ስትገቢ በጣም ያልሰራ ነው ስራ የለም።
በጣም።
ከመሸከም እስከ ቀን ስራ እስከ ላይኛው በመሄድ ትችላለሽ። ያልሰራ ነው ስራ የለም።
የአዲስ አበባ life challenge ለመቋቋም።
አዎ፣ በደንብ ነው።
ሁላችንም ሰርተናል። እኔ ቀን ስራ ስሰራ አረ እንደው ቢስማር መቀጥቀጥ አለ። በጣም ብዙ ነው ቻለንጁ። ያ ሁሉ አለ።
ያው ሲያልፍ አሁን እንደዚህ ስንታይ እንዲያሳለፍን አንመስልም፣ ግን የብዙዎቻችን background ከዚህ የተለየ አይደለም። የማውራት
አዎ፣ ግን እዚሁ አሁን እዚህኛው ቦታ ላይ ስትደርሺ አብዛኛው ሰው ያንኛውን ታሪኩን ይደብቀዋል።
ይደብቀዋል።
እኔ ደግሞ ከዚህኛው ታሪክ ይልቅ አሁን ካለሁበት ደረጃ አይደለም እኔ የምፈልገው፣ ያኛውን ታሪክ ማስታወስ እፈልጋለሁ።
በትክክል፣ ምክንያቱም ዛሬ እዛ ቦታ ላይ ያሉ ሌሎች ሰዎች አሉ።
Exactly.
እዚህ ጋር መሆን እንደሚቻል የማያስቡ።
Even እኔ አብረውኝ ቀን ስራ የሚሰሩት፣ አብረውኝ እኔ ጋር ሲለፉ የነበሩት አሁንም life ኣችን አንድ ነው። ከመጣሁ ከዱባይ አንድ ላይ ነው ማለት ያንን በዛው life እንትን ነው የምቀርባቸው።
ያኔ ድሮ በነበረው ነገር።
ድሮ በነበረው።
ግን እነሱ እስካሁን እዛ ቦታ ላይ ናቸው ያሁኑ ሰዎች አሉ።
እንደውም ከዛም ወርደው ያሉ አሉ።
አዎ፣ ቅድም የጠየቅኩ ለዛ ነው። እዛ ጋር ሆነህ ምን ነበር ስታስብ የነበረው?
እኔ even እንኳን ቀን ስራ እየሰራሁ መጥቼ ማለት እንደውም አስታውሳለሁ አንድ እንትን ባለሀብት አለ እና ቀን ስራ እሱ ጋር ስንሰራ ሌላ site አለው ላይ ጀሞ እየሰራን ሌላ site አለው እና ወደዛኛው site ይዞ ሊሄድ ሲል አዲስ መኪና ነው፣ ሃይሎክስ ነው። ሃይሎክስ መኪና ገዝቶ ማለት ነው። እና ልገባ ስል ከላይ ውጣለኝ ከኋላ ማለት ነው ከዕቃ መጫኛው። እሺ አልኩኝ። ያኔ ትንሽ ተሰማኝና ልክ ዱባይ እንደሄድኩኝ ደግሞ ዱባይ ደግሞ ሹፍርና ነው ስራዬ። ሹፍርና ስትሰሪ ደግሞ አይደለም ሃይሎክስ፣ ከሃይሎክስ በላይ በጣም latest የሆኑ እንዴ 20 ላይ ሆነን 21ን፣ 16 ላይ ሆነን 18ን ወይ 20 16 ላይ ሆነን 17ን ያወጣሉ ሰዎቹ።
ዘመናዊ መኪናዎች
በጣም ሀብታም ናቸው። እና እዛ ሆኜ ያንን ነገር እንትን ስል ይሄኛው think አለ። ግን እኔ እዛ እቃ ላይ ውጣ ሲለኝ ግን የተቀረጸብኝ ማለት ነው ኢንሻአላህ እነደዋለሁ ነው ያልኩት። ሌላ ምንም እንትን አላለም። እንደዛ አይነት ነገር አለ። ግን እኔ ቀን ስራ ላይ ትኩረት ሰጥቼ ግን እስከ መጨረሻ ቆያለሁ።
ብለህ አስበህ በትክክል ነፃ የሚያወጣን ሁሌ የምንሰራው ስራ ትጋታችን ሳይሆን አስተሳሰባችን ነው ይባላል።
ኧረ በጭራሽ። በዛ አላስብም።
ነገን የምናይበት መነጽር ነው። ዛሬ ምንም ቦታ ላይ ብንሆን ነገ ግን የተሻለ
በቃ የዕለት ኪስና የዕለት ሽንቁር መድፈኛ አድርጌ ነው እኔ እሱን እንጂ።
ለመሸጋገሪያ እስኪ ደስ ይላል የሚል ቆይታ እያደረግን ነው። ወደ ቀጣይ ጥያቄ ልምጣ። አላገባህም?
ገና ነኝ።
እንደው ምንድን ነው ምርጫክ? መቼስ ልታገባ አሰብክ? እንደው ስለ ሴቶችስ ትዳርን ስታስብ ያዝ የሚያደርግህ ነገር አለ?
በደንብ።
እስኪ።
በትዳር ጉዳይ ገና ማለት አሁን ለምሳሌ ትዳርን ስታስቢ የምታስቢያቸው ነገሮች አሉ። ልክ እንዳሁኑ ዘመን ሳይሆን እንደ ወንድነት የሚጠበቅብሽ ነገሮች አሉ፣ የሚይዙሽ ነገሮች ማለት ነው። Especially አሁን ኑሮ በጣም ተወዷል። ግን ደግሞ እኛ አሁን አብዛኛዎቻችን የምንሸወደው ነገር አለ። ቢያንስ ባለንበት ደረጃ stable ሆነን መኖር ከቻል እንትን ልንል እንችላለን፣ ለማግባቱ ሞራሉ ሊኖረን ይችላል። ግን የህይወት መስመርሽን ለማግኘት አንድ እዛ የምትነኪ ከሆነ ሌላ እዛ የምትነኪ ሌላ እዛ የምትነኪ ከሆነ አቅጣጫሽን እንኳን ካላወቅሽው፣ መቀመጫሽን ካላወቅሽው ወደ ትዳር ላይ መግባቱ ትንሽ challenge ያደርጋል። ሆኖም ግን የኔ ስራ ጥሩ ነው እያልኩኝ አይደለም፣ አላበረታታውም። እኔ
አለማግባትህን ማለት ነው።
19፣ 20፣ 21 እያሉ አግቡ ነው የምለው፣ እንደ ምክር ስትወስጂው ማለት ነው። ምክንያቱም ትዳር ሲይዙ ማሰብ ይጀምራሉ ብሎ ይለኛል የኔ አሰሬ ማለት ነው ዱባይ ያለው። እና ብቻ ግን ማግባት ካልነበረብሽ ሰዓት ስታልፊ ፍላጎትሽ ይጨምርና ያን ፍላጎት ለማሟላት ስትጥሪ ደግሞ ይሄኛው ጋር gap ታሽ እየሰፋ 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 ይሄዳል። በዛ ምክንያት ነው እኔ እንትኑ ዘግየት ያለበት።
እስኪ ምርጫ ላይስ አሁን ማለት ብዙ ወንዶች ለሴቶች complain ያቀርባሉ አሁን ላይ ስላሉ ሴቶች እህቶች ምናምን እና እሱ ጋር ያንተ አስተያየት ምንድን ነው?
ምርጫ ላይ አሁን ሰዎች ስንባል የተለያየ ነገር ምርጫ አለን። ሀቂቃ ማለት ነው። ሆዳችን ላይ የሚቀመጥ የራሳችን የሆነ ምርጫ አለ። ግን ያንን ምርጫ አብዛኛው እንደው አይተሽ ከሆነ ትዳር ቶሎ ይፈርሳል፣ especially ከ2000 ወደዚህ አካባቢ። ምክንያቱም የምናስበው ሌላ የምንተገብረው ሌላ ስለሆነ፣ ያ ማለት አንድ ሰው ለመወደድ ብቻ ብሎ አኽላቅ ካላት ጸባይ ካላት አልፈልግም ሌላ ይላል። ሌላ ስለሌላው ማወቅም አይፈልግም፣ ቶሎ ለመግባት ነው የሚፈልገው። ግን እኔ እንደዛ አይነት አይደለም። By the way ለእኔ ቆንጆ የሆነች ማለት ለአንቺ ልታስጠላሽ ትችላለች። So የእኔ ምርጫ ወይ ቁንጅናም አብሮ ጭምር ሊሆን ይችላል፣ አኽላቋም፣ ዲኗም፣ ባህሪዋም ሊሆን ይችላል። ሌላ ሰው እንደገና ደግሞ ሌላ ምርጫ ይኖረዋል። እንዳልኩሽ ግን ውበት እንደተመልካቹ ነው።
ውበት እንደተመልካቹ ነው። ልክ ነህ።
እኔ ለምሳሌ በቃ እኔ አሁን ይሄ ሃይላንድ ደስ የሚለኝ ከሆነ ለአንቺ አያምርሽ።
ያው ሲፈጥረንም እንደዛ ነው።
ይሄ የሰው ልጅ ፍላጎት ነው።
የተፈጥሮ ጉዳይ ነው።
የሰው ልጅ ፍላጎት ነው። እና ልክ እንደ ማንኛውም ሰው ልክ እንደዛ እንደሚያደርጉት ሁሉ እኔም የራሴ የራሴ ፍላጎቶች አሉ። በእርግጥ ግን ያ ማለት ደግሞ ያላገባሁት ያንን ፍላጎቴን አጥቼ ነው አይደለም።
በትክክል።
አንቺ ለትዳር ብዙ ነገር አለ።
ኃላፊነቱስ እንደው ያስፈራሃል?
በቃ እሱን ነው የኔ ዋነኛው ምክንያት እሱን ነው። ኃላፊነቱን እችለዋለሁ አልችለውም ነው የኔ ጥያቄ እሱ ነው።
ይህን ጥያቄ ለምን ልክ
ምክንያቱም የኔ ህይወት እስከ ዛሬ ዱባይ ነበር፣ አሁን እዚህ ነው። Even እዚህ እንኳን stable የሆነ ህይወት የለኝም። ገና ሌላ ቦታ ሊሄድ እችላለሁ፣ ሌላ ስራም ልጀምር እችላለሁ። ያ ነገር stable የሆነ ኑሮ እንትን ካላልኩኝ እሷንም እንደኔው ላንከራትታት ነው አምጥቼ ወይስ ምን ላደርጋት ነው ወይስ አስቀምጫት ሌላ ቦታ ሊሄድ ነው? እሱ ነገር እንትን ይላል እንጂ ሌላ case የለው።
በጣም ይህን ጥያቄ ለምን ማመጣውኝ መሰለ ማሜ፣ ይበልጥ አንተ እንድትብራራው ደግሞ ፈልጋለሁኝ። አሁን እኔ ዩቲዩብ ላይ አይተው ሊሆን ይችላል፣ ብዙ የሴቶች ሮሮ ይበዛል እና ኃላፊነታቸው የሚወጡ ወንዶች የሉም እስከ ማለት የሚያስደርስ
ሲጀመር እንዳለም እኮ የሚገነዘብ ሰው የለም።
አዎ፣ እዛ ደረጃ ድረስ እንዴ ወንዱ ምነካው፣ አባሎች ምነካቸው፣ ወንዶች ምነካቸው እስከ ማለት የሚያስደርስ ሰቅጣጭ ሰቅጣጭ ታሪክ ነው የምንሰማው። እና አሁን ላይ ምን ብዬ ማሰብ ጀመርኩኝ፣ ምናልባት ማግባት አለብኝ ብቻ ብለው ስላመነ ነው ዘሎ የሚገባው፣ የትዳርን ኃላፊነት ስላልተረዱት ነው፣ ትዳር ወይስ ከአንድን ሴት ከመያዝ ውጭ ሌላ ኃላፊነት እንዳለው ዘንግተውት ነው የሚል ሀሳብ ሁሌም ብልጭ ይልብኛል። እና ለዛ ነው ይህን ጥያቄ ኃላፊነቱ ነው ወይ የሚያስፈራ ብዬ የጠየኩ። ብዙ ሰው ግን ተዘወጁ ተዘወጁ ከሀራም ራቁ የሚባል ነገር አለ።
ነው። ግን እዚህ ጋር እንደው ላስቆመሽ እና የሆነ የሚምታታ ነገር አለ። ምን መሰለሽ፣ አንደኛ አሁን ሰዓት ላይ reality ውን ካወራን reality ዋናው reality ወንድ ልጅ ነው ራሱን ማጎልበት ያለበት economically አይደለ? አሁን ላይ ያለው ተጨባጭ እውነታውን ግን ካየሽ ማለት ነው ዲን ይኑረው እንጂ እኔ እችላለሁ ሁሉን ችዬ አገባዋለሁ የሚሉ ሴቶች ብዙ ናቸው።
ያን እንዴት ታየዋለህ? ይሄ ትክክል ነው?
ይሄ ትክክል አይደለም። ምክንያቱም ትክክል ያልሆነበት የሚጎዳበትን መንገድ ልነግርሽ ነው። ይሄኛው አሁን እንደዚህ አይነቶችን ሰዎች አንዲት ሴት እንደዚህ ብላ ሶስት አራት ወንዶች ካዩ እነሱም እንደዚህ አይነት ሴት የሚያገኙ ይመስላቸዋል። ከዛ በኋላ አብዛኛው ያገኛትን ለሱስ ወይ ደግሞ future የሚያስብ የለም። Even አንቺ እንደው በመንገድ ላይ አጋጥሞሽ ከሆነ እንደው ወደፊት ትዳር ይዛለሁ ብለህ አትፈራም እንደ የሆነ የሆነ ነገር ያዝ ምናምን ነገር ስትያቸው እባክህ ያላትን አገባለሁ ነው የሚሉት። ሴቶች ጋር ያለው condition ደግሞ ምንድን ነው? አሁን ላይ ያለው ከሌለኝና ራሴን ካልቻልኩ የሚያገባኝ የለም የሚለው ነው አእምሯቸው ላይ ያለው። አይሸዋ ተቀያይሯል።
በጣም በሚገርም ሁኔታ
ይሄኛው ወንዶቹ ጋር ችግር የለውም እኔ ካለኝ ባይኖረኝ ያላትን መርጫ አገባለሁ ይላል። ሴቶች ደግሞ ወንዶቹም ያላትን እያዩ ነው የሚያገቡትና ሊኖረኝ ይገባል ብሎ ማን ነው እስኪ አሁን እንደው አንቺ ኢትዮጵያ ላይ ተጨባጩን ስታዩ ማን ነው አሁን በካፒታልም ሆነ በንግዱም ዘርፍ በማንኛውም ዘርፍ ማንኛው ይበልጣል? ሴቶች ናቸው የሚበልጡት። በሀብት ደረጃም ብትይ ሴቶች ናቸው የሚበልጡት።
የተሻለ እየመጡ ነው።
በጣም እየመጡ ነው እንጂ እኔ እያየሁ ነው አሁን መንገድ ላይ RAV4 ምናምን የምር V8 የሚነዱት በሁለት ቁጥር ለዛውም ሴቶች ናቸው። ያ ማለት capitalized እየሆኑ ያሉ ሴቶች ናቸው አሁን።
ምናልባት ትዳርንም ጊዜ እንዳይኖረው፣ እድሜ እንዳይኖረው፣ ፍቅር እንዳይኖረው ያደረገው ይሄ ይመስልሃል?
በትክክል ነው እኮ። አንደኛ ሴቲቱ እንደ ወንድ ለመሆን ትሞክራለች ከገባች በኋላ።
ምክንያቱም አስተዳዳሪዋ እሷ ናት፣ ደግሞ አይፈረድባትም። ሁለተኛ ደግሞ እሱ አእምሮ ላይ እንትን የሚለው ስላላት እኔ ስለሌለኝ ነው የሚለው ተጭሮበት ነው የሚገባው። ሶስተኛ በኑሮ በስራ ላይ ያለመደውን challenge በትዳር ላይ ገብቶ እንዴት challenge ኡን ሊዋጣው ይችላል? I think ስለ ትዳር ስንሰማ ትዳር ላይ የገቡትንም ስናያቸው challenge አለው፣ የራሱ የሆነ challenge ማለት ነው። ያንን challenge ልታልፊው የምችይው challenge አንቺ በፊት ገጥሞሽ የምታውቂ ከሆነ ነው። አንቺ ትልቅ መሰናክል ገጥሞሽ ያንን ዘለሽ አልፈሽ ከሆነ ትንሿ መሰናክል ለአንቺ ምንም አይደለችም፣ ኢምንት ናት። በዛ አኳያ ግን ያ ሰውዬ ፍራሽ በፍራሽ ላይ እየዘለለ እየዘለለ ትዳር ቦታ ሲገባ፣ ትዳር ቦታ ደግሞ የፈለገ ቢሆን ደግሞ challenge መምጣቱ የማይቀር ነው። ያን challenge በምን ሊያልፈው ይችላል? ኧረ ምነው ነፃነቴ ብሎ ነው ጥሎ። እና ደግሞ የአገባቡ ጉዳይ ቀለል ባለ መንገድ ከገባ ለመውጣትም እንደዛው።
በትክክል በትክክል።
ምክንያቱም ከዚህ ጋር የተያያዘ አንድ ታሪክ አለ። ምንድን ነው? አንድ ሰውዬ ልጁን ይድርለታል። በጣም ጥሩ ልጅ ነው፣ ምንም የለው እንደው ምንም የለኝም ሲለው፣ ከዛ አንድ ማዳበሪያ ሽንኩርት አምጣና ልዳርህ ልጄን አለው። መህር ማለት ነው። እሺ ብሎ አንድ ማዳበሪያ ሽንኩርት፣ ያቺ ልጅ ወደ ቤተሰቧ ልታይ ስትሄድ የሆነ ሰዓት ላይ ክረምት ወቅት ወንዙ ሞላ እና ወንዙ ላይ ልትገባ ስትል ያው መሀል ላይ ሆና ማለት ነው፣ አውጣኝ አለችው ባሏን። አንቺ እኮ ዋጋሽ አንድ ማዳበሪያ ሽንኩርት ነው፣ ስለዚህ ማሰላመ ብሎ ምልስ አለችው። ከዛ እሷ እንደምንም ብላ ተሻገረች። ተሻግራ አባቷ ጋር ሄደች። ከዛ ለአባቷ ይሄ ነገር ይሰማል። መጥቶ ሚስቴን አለ ያ ሰውዬ፣ አንድ ማዳበሪያ ወርቅ አምጣ አሉት። እና አንድ ማዳበሪያ ወርቅ የቱንም ያህል ዓመት ይፍጅበት ሰርቶ አመጣ። ከዛ ወሰደ። በሌላው ቀን በበጋው ማለት ነው፣ በዛ ወንዝ ላይ ሊያቋርጡ ሲሉ ከዛ በኋላ አይ ቆይ አዝሌ ላሻግርሽ አለ። እንዴት? አንድ ማዳበሪያ ነው ወርቅ ዋጋሽ እሱ ነገር ይሄ ማለት አገባቡ ቀለል ካለም እንትን ይላል ነው።
ዋጋሽ። በትክክል ወርቅ ሆና ከገባች፣ ወርቅ ነኝ ብላ አምና ከገባች እንደ ወርቅ
Exactly። አሁን ላይ በስልክ ነው። ልጆትን እንደው ለትዳር አስቤ ነበር ሰው ወክሉልኝ፣ እንደዚህ ነው። እሱ ትንሽ challenge ቶሎ ለመፍረስ ነው።
በጣም ትልቅ በጣም ትልቅ ማለት ትልቅ ትምህርት ነው የተማርኩት። ትልቅ መልእክት ነው ለገባቸው እህቶቻችን ትልቅ መልእክት ነው ያስተላለፍክልን ማሜ። ከሀገር የወጣህበትን condition እስኪ እንዴት ታስታውሰዋለህ?
አጋጣሚ
የነበረው እዛ ሀገር ላይ ገና ስትሄድ ስለ ሀገር እስኪ ስለ ውጭ ሀገር የነበረው ነገር በአንተ አፍ ቢገለጽ።
ሲጀመር እኔ ዙረታም ነኝ። እዚሁም ሁኜ ራሱ መዞር እወዳለሁ። በእግሬ እንደው እዛም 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 መዞር እወዳለሁ። አንድ ቦታ መታሰር አልፈልግም። እና ከሀገር ግን አጋጣሚ ነው የወጣሁት። የአክስቴ ልጅ ትሰራ ነበር ውጭ ዱባይ ማለት ነው። ለእረፍት መጣች። ከዛ በኋላ ለእረፍት ስመጣ አጋጣሚ እሷ ቤት የሚሰራው ሾፌር ተባሯል። ሰርቆ ምናምን ምናምን ነገር መሰለኝ እና ባንግላዴሻዊ ነው። ከዛ በኋላ አይ አንድ ወንድም አለኝ ለምን አታመጣው ምናምን አለችው ሰውየውን። ከዛ እሷ ስትመጣ እንትን ላኩኝ፣ ፓስፖርትና የፓስፖርት ኮፒና የምርመራ ወረቀቱን በኋላ ነው የላኩት እና ፎቶግራፍ ይምጣ ምናምን አላት። እሺ አለ። እንደው ዝም ብሎ ከአጋጣሚ ሌላ እንደውም እድል ልሞክር ነበር፣ ወደ ውጭ መውጣት አስቤያለሁ በሌላ መንገድ። ከዛ በኋላ የአየር ትኬትም ቪዛም ተላከልኝ። እዚሁ ተነስቼ ሄድኩኝ። እዛም ተቀበሉኝ። ደላላ የለ ምን የለ ወጪ የለ ዝም ብሎ ነው የሄድኩት ስሄድ ማለት ነው።
እንዴት ትገልጸዋለህ እስኪ ስደትን?
ስደት
እዛ ስላሉት አሁን ላይ ደግሞ የምንሰማው ነገር በጣም አስጨናቂ ልብ ሰባሪ ነው ያለው ነገር እና እስኪ የታዘብከውን ነገር ትንሽ አካፍላቸው። አሁንም ድረስ የምንታዘባለው መሰለህ ማሜ፣ ይህ ሁሉ ስቃይ እየሰማን ልባቸው ደግሞ መች ተከፍቶ መች ከዚህ ቦታ በሄድኩኝ ብለው ደግሞ የሚንጠለጠሉ እህቶች ወንድሞች አሉ። ከዚህ ሀገር በሆነ መንገድ የሚሾልኩበትን መንገድ በበረሃ ሁላ የሚያቋርጡ ለማቋረጥ እኔ እናንተ እዚህ እያወራን እንደው የሚደራደሩ ሰዎችም ሊኖሩ ይችላሉ፣ አይታወቅም። በዚህ ሁሉ ስቃይ ውስጥ ማለት ነው።
By the way አሁን ምን አለ መሰለሽ፣ ድካማችንን ስንፍናችንን ጥለን የምንሄደው ቦሌ ኤርፖርት ነው። እዚህ የፈሰሰ ውሃ የማታቀናዋ እዚህ 24 ሰዓት ትሰራለች፣ አይደክማትም። እና ስደት የህይወት ቻለንጅን የምትማሪበት ትምህርት ቤት ነው።
ለእኔ ትምህርት ቤት ነው፣ ትክክለኛ ትምህርት ቤት ማለት ነው። ከሀ እስከ ፐ ያስተምርሻል። መጥፎም ይገጥምሻል፣ ጥሩም ይገጥምሻል። እንትን especially ግን አሁን የምንሰማው አብዛኛው እውነቱን ለማውራት ከሆነ ችግሮች የሚመጡብን መጥፎ ነገር የምንሰራው ምን ልነግርሽ እችላለሁ፣ በእኛው በሀበሻዎች ችግር ነው። Even እንደ ልጠቁምሽ እችላለሁ። ዱባይ ሂጂ ወይም ሳውዲ ሂጂ። ዱባይ ባየሁት ልንገርሽ፣ ሱዳን የሚያገቡ ሰዎች አሉ። ሱዳን ያገባችዋ ካፍቴሪያ ትከፍታለች። ካፍቴሪያ ማለት የሐሺሽ እና የምናምን። ከዛ በኋላ እዚህ ሀገር ያሉትን ምንም የማያውቁትን ሴቶች ይወስዱና የት እዛ ያሰሯቸዋል። ስጋ መሸጥ ሊሆን ይችላል፣ ስጋቸውን ወንድ ጋር ማቃቃም እንትን ማጫጫስ ሊሆን ይችላል። እሱን እያሻሹ ምናምን ነገር ያን የሚያሰራው ማን ነው ብትይ ሀበሻ ናቸው። እንደገና ደግሞ በፎቅ ላይ እንዲወረወሩ የሚያደርጋቸው ማን ነው ብትይ ሀበሻ። ምክንያቱም ደላሎች ይወስዳሉ። ከዛ በኋላ አልተመቸኝም ሲሏቸው ሲደውሉላቸው ብራቸው እንዳይመለስ ስለሚፈሩ ብር ላለመመለስ ብቻ ሲሉ ይተዋሉ ማለት ነው። እከሌ እንትን ታፈነች፣ እከሌ እንደዚህ ተገዳ የሆነ የሆነ ነገር ብር በላት ምናምን ብትይ፣ ሐዋላ ሲሰሩ በሉ ምናምን ብትይ ማን ነው? ሀበሻ ነው የሚሰራው። እንደ አረብ ግን ስታይ፣ እንደ አረቦች ስታይ ግን ክፉ ሊኖሩ ይችላሉ፣ ያሰቃያሉ። አንዳንድ ክፉዎች ማለት ልክ ጥሩ ባሉት መጠን ማለት ነው። የእነሱ ግን ያን ያህል የከፋ በኢትዮጵያዎች ላይ challenge አይሆንም። ኢትዮጵያኖች ስበሳችን እንደምንሰራው ማለት ነው። እና እኛ ስበሳችን እንደሌላው ሀገር respect ብንሰጣት ቻለንጁ ይቀንስ ነበር ብዬ አምናለሁ።
በትክክል።
ስለዚህ ለእኔ ትምህርት ቤት ነው።
በጣም በጣም።
ማንኛውንም ነገር የምታይበት፣ ጥሩ የሚሆን መጥፎ ነገር የምታይበት ትክክለኛ ትምህርት ቤት ስደት
ስደት ነው። ማሜ፣ ቅድም በትንሹ አንስቼዋለሁ። ብዙ ጊዜ እኔ ቻናል ላይ ብዙ የሚወራው ስለ ወንዶች ክፋት፣ ስለ ወንዶች በቃ ወንዶች ያደረጉትን ነገር ነው። ሀቅም ቢሆን ያው ብዙ እንትኖቻችን ሴቶች ስለሆኑ የደረሰባቸውን ነገር ያጋሩናል። ግን ብዙ መጥፎ ወንዶች እንዳሉ ሁሉ ጥሩ ወንዶች አሉ። ብዙ ጥሩ ሴቶች እንዳሉ ሁሉ መጥፎ ሴቶችም አሉ። በስደትም ሆነ በአንዳንድ ደረጃ ወንዶች በሴቶች የሚደርስባቸው ተጽዕኖና መሸወድ የለም? እንደውም አንተ ከምታውቃቸው ታሪኮች መጥፎ ሴት አጋጥሟቸው ብዙ ቻሌንጅን የሚያሳልፉ አባቶች፣ ወንድሞች የሉም?
እዚህ ጋር አሁን ምን አለ መሰለሽ፣ ሁኔታዎች ይገድቡታል ይህን ነገር ለማስረዳት። Especially አሁን ስታይ 50% ተበደልን የሚሉት ገንዘብ ተወሰደብን። ገንዘብ ተወሰደብን ደግሞ ሴቶች አሁን ላይ ውጭ ሀገር ላይ ኃይለኛ ተሳትፎ ስላላቸው፣ ኃይለኛ ስራ ስለሚሰሩ እዚህ ያለ ወንድ ገንዘብ ይወስድባቸዋል። ያም ለምንድን ነው? እነሱ አንዳንድ ጊዜ ይሸወዳሉ። Future እንደዚህ እንደዚህ ነው ብለው ሲያስቡ እዚህ ያለውን ሰው ምንነት አያውቁም። በየዋህነት በገንዘብ ዙሪያ ነው የሚበሉት ማለት ነው። በገንዘብ ዙሪያ ስትሄጂ ወንዱ ከየት አምጥቶ ሊበላ ይችላል? ካልሰራ፣ እንደነሱ ስደት ካልወጣ ወይ ደግሞ ካልተማረ ከየት አምጥቶ ይበላዋል? በገንዘብ ዙሪያ። እንደ በደል ግን ካየሽው ግን
በግንኙነት
ወንዶችም ይበደላሉ፣ ሴቶችም ይበደላሉ።
እሱን ነው የምልህ።
አዎ፣ like አሁን ለምሳሌ የምንሰማው አለ፣ ሚዲያ ላይ እንደመሆናችን መጠን በላይቴ ላይ ደረበችብኝ የሚሉ አሉ። ልክ ሴቶቹ ሁለተኛ ሚስት አገባን እንደሚሉ፣ እንደገና ደግሞ ውጭ ከሄዱ በኋላ የሚከዱ አሉ። Especially ይኸውልሽ አሁን እንደ ሀገር ስከፋፍልሽ አረብ ሀገር ላይ ሴቱ ይበደላል በብዛት። Europe ና አሜሪካ ግን ወደዛ ስትሄጂ ወንዱ ይበደላል። ስለዚህ እንደ ሰው ሁኔታ ነው። ሴቱም ወንዱም የሚበደልበት አጋጣሚ አለ።
በትክክል Europe ላይ ሴቶችን ከምንም በላይ ያነክሳል። ስለዚህ ሴቶቹ ወንዶችን እንደዚህ አድርገው አንቀው ጨቁኗል።
ግን እዛ ደግሞ አሁን በደሉ በምንድን ነው ብትይ፣ እዚህ አረብ ሀገራት ያሉ እህቶች የሚበደሉት በገንዘብ ዙሪያ ነው ብዬሻለሁ። Europe እና አሜሪካ ስትሄጂ Exactly።
ካገቧቸውም በኋላ ይደርቡባቸዋል፣
Europe ወደ አሜሪካ ስትሄጂ ሴቶች ለምን ይበድላሉ? ወንዶች ናቸው የሚወስዷቸው። ከወሰዷቸው በኋላ ዘርበል ቢሉት የሴት መብት ነው አንደኛው። የወንዴት ነው ስትይ እዛ ጋር አራተኛ ጋር ፈልገሽ።
የዱንያ ነገር ይገርማል።
እና እንደ እንትኑ ነው።
ወደ ማህበራዊ ሚዲያው እንምጣና ማሜ ዩቲዩብ መጀመርክ፣ እሱንም እንደገና ዩቲዩብ ምንድን ነው እራሱ platform ኡን እንዴት ትገልጸዋለህ? ሌላው ግን ከዚህ ጋር በደንብ አያይዤ ብታብራራልኝ ደስ የሚለኝ የእኛ ማህበረሰብ ለ social media ው ለማህበራዊ ሚዲያው እየሰጠው ያለው ትኩረት ወይ ደግሞ የሚያይበት መንገድ፣ የሚመርጣቸው ፕሮግራሞች ራሱ ለምን እንደዚህ ሆኑ? እንዴት ነው የምትገመግመው? ሚዲያውንና ማህበረሰቡን ከሌላው ሀገር አንጻር አንተ ሌላም ሀገር ላይ experience ስላለህ እንዴት ነው የምገመግመው?
By the way ስለ ማህበራዊ ሚዲያ የመጣሁት በፊት ላይ እኔ ብዙም እንደዚህ አይነት ሚዲያ ምናምን ቀርቶ እንደዚህ ሰው ጋር ቀርቤ ማውራት የምችል አይነት ልጅ አልነበርኩም። እና ዱባይ ባለሁበት ሰዓት ነው ያን ጊዜ app የሚያስተዋውቁ እነ ተስፊሽ፣ ልጅ ቢኒ፣ የሱፍ app ምናምን፣ ኢትዮ app እነዚህን እናያለን። እና የሆነ ሰዓት ላይ ኤስቢኤ ባባ የሚባል ልጅ ታውቂው ከሆነ የመን ሰይድ የሚባል ልጅ የመን ላይ ነው የሚኖረው። እሱ ድራማዎች ምናምን ይሰራል። ከዛ የእሱን ድራማ የሆነ ድራማ እየሆኝና የሆነች ልጅ ደግሞ እዛ ትሰራለች ድራማው ላይ፣ የሆነ የቀናተኛ ሴት ባህሪ ነው ምናምን አስታውሰዋለሁ። እና ከዛ comment ላይ እኔ ዝም ብዬ ነው comment ማንም አያቀኝም፣ ስለዚህ ብዬ ነው የጻፍኩት ማለት ነው። እና አረ እንደው ይቺ ልጅ በአላህ ሳይሆን አረ ይቺ ልጅ ታምራለች ቆንጆ ናት ምናምን ብዬ ጻፍኩኝ እዛ ጋር። በሌላው ቀን እሷ ልጅ ደግሞ የራሷ ቻናል አላት። ከዛ እሷ የምትሰራው እንዳለ ድራማ ምናምን ምናምን ነው እና ድርሰት አለ ብዬ ጻፍኩላት። ከዛ ድርሰት አለ ብዬ ጻፍኩላትና እሺ ቶሎ በኢሜይል ገባች እና ቶሎ ስልኳን ላከችልኝ። ከዛ ስልኳን ላከችልኝና አሁን ድርሰትህን የት እያቀረብከው ነው? ድርሰት አለኝ ድርሰቱን ስጠኝ ስትለኝ ዝም ብዬ እዛው ጻፍኩና ሰጠኋት። እዛው ላይ ዝም ብዬ ጽፌ ማለት ነው። ከዛ በኋላ ተመለስኩና ቻናልም አለኝ ብዬ ሌላ ውሸት ዋሻ። ከዛ በኋላ እስኪ ቻናልህ ሌላ ኧረ እንደው ብዙም ተከታይ የለኝም ምናምን አልኳት። ከዛ የት ነው ምናምን፣ ከዛ በኋላ ቆይ ነገ አሳይሻለሁ አልኳት። ገባሁና ዩቲዩብ እንዴት ነው የሚከፈተው ብዬ ጻፍኩኝ search። ከዛ በኋላ መጡልኝ ቪዲዮዎች፣ especially የህንዶች ምናምን ይወጡልኝ። ዝም ብዬ ግን የአማርኛ አንድ አገኘሁኝ መሰለኝ። ቶሎ ቶሎ በዛ መሰረት ከፈትኩት ዝም ብዬ ማለት ነው። እና ጀመሌ ቲዩብ ነው ያልኩት። ጀመሌ ቲዩብ ማለት የኛ ሀገር ትልቅ ጥቅጥቅ ያለ ጫካ አለ። እሱ ጫካ ስሙ ጀመሌ ነው። በእሱ አረኩትና ይሄ ነው ምናምን ብዬ እንዴ ምንም ተከታይ እኮ የለህም ምንም ተከታይ የለህም ስትለኝ አዎ የለኝም ምናምን። እሷ share አረገችው። Share አረገችው እና እኔ ባልሳሳት 20 ሰው ነው 30 ሰው መጣ። ከዛ ይሄ ነገር ምንድን ነው live ካልገባ ሰዓት የሚባል አለ ምናምን ምናምን ቀበጣጠረችብኝ። ከዛ በኋላ አሁን ይሄ ነገር ምንድን ነው ስል live ስገባ live የሚገቡ ልጆች ማግኘት ጀመርኩኝ። ከዛ live ም ስገባ ምን ስል ምን ስል አሁን የሆነ ለመስራቱ የሆነ ነገር ባስተላልፍበት የሚለው እንደውም ቢያንስ ለ5 ወር or ለ6 ወር እኔ አልታይም።
አዎ፣ ጥያቄና መልስ ነበር።
ጥያቄና መልስ ነው፣ ግን አልታይም። እኔ በኋላ ሳሚ ጋር ከታየሁ ወደዚህ ነው ዝም ብዬ እንትን ቪዲዮ የጀመርኩት። ከዛ በፊት ፈራለሁኝ እና እሷ ጋር ያንን ተጀመረ ሳየው አደግ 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 ማለት መጣ።
ከዛሬ ስንት ዓመት በፊት ማለት ነው? 2 ዓመት
ዓመት ከ8 ወር ከ9 ወር ወይ 2 ዓመት ብለሽ ያዥው፣ 2 ዓመት ብለሽ ያዥው። ከዛ በኋላ እንደዚህ አደግ አደግ ማለት ጀመረ። አሁን የሆነ ነገር ሲመጣ እንደነገርኩሽ በቃ እንደውም 3 ወር 4 ወር ሆኖኝ ነው የሚንበር ቲቪ ያልኩሽ ጫንኩት ዝም ብዬ በድፍረት።
የተዘጋብህ ማለት ነው። Claim የተላከ።
በቃ ያኔ 400 subscribe ነው ያለኝ።
በ400 subscribe live መግባት ይቻል ነበር ያኔ?
በእንትን በዶቢዞን የሚባል
በሌላ app።
በሌላ app ማለት ነው። በእሱ ትገቢያለሽ ወይ በ StreamYard ትገቢያለሽ። ከዛ በኋላ እዛ ጋር እንትን ለቀኩት ያንን እንትን ያንን የሚንበርን እሷም እኔም ጭነነዋል ልጅቱ ጋር። እሷ almost ወደ 3000 4000 subscribe አለ።
እሷም ጫነችው፣ እኔም ጫንኩት። እሷ 3000 4000 ይኑራት እንጂ ድራማው የሚታየው ያኔ 400,000 500,000 ነው። ብር አይሰራም።
ለምንድን ነው የነበረው?
ያኔ ገና monetize አልሆነችም እሷ። ከዛ ሰዓቱ እኔ እንደውም አስታውሳለሁ 1000 ማን ነው 4000 ደቂቃ ሲሞላ 4000 ሰዓት ሞላልኝ ብዬ ቀወጥኩት። እንዴት ቀደምከኝ ምናምን አለች። እንዴት ቀደምከኝ ምናምን አለች። እና ከዛ በኋላ የሚንበርን ለቀኩት ዝም ብዬ፣ እሷም ለቀቀችው። ይሄ እንደውም የእንትና የማነው ስሙ ኢሳም ሀበሻ ፊልም አቆምኩ ሲል ያኔ እንግዲህ 400 subscribe ነው ያለ። ከዛ በኋላ የእሷ 27,000 view እንዳለው strike መጣ። የእኔ ደግሞ 18,000 view ሲሆን strike መጣ። ከዛ ተስፋ ቆረጥን። እሷም እኔም ተው ነው።
ተዘጋ ማለት ነው።
ተዘጋ በሚለው ከዛ አልተዘጋም። አንድ ሶስት ነው የሚያዘጋብሽ።
ሶስት ነው።
ቪዲዮውን ያነሱት ሙሉ ለሙሉ strike ኡ ተቀመጠ። ሁለት ቀረች chance። ያንን chance መኖሩን አላወቅንም ነበረ። ዝም ብለን ተው ነው ተዘጋ ብለን የሆኑ ሰዎች አረ chance አለ ሁለት፣ እሺ ስራ እንስራ ስንሰራ ስንሰራ በ2 ወሩ ሰዓቱ ሞላ የኔ ሞላና ከዛ በኋላ እንትን አለ ይሄ strike ኡ ራሱ strike ኡ ሳይነሳ monetize ሆንኩኝ። Strike ኡ ሳይነሳ ማለት ነው። ከዛ ስል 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 አሁን እንደ ቻናል ማየት ጀመርኩኝ ገና ቻናል። ከዛ በዛው ቀጠለ። አሁን አልሐምዱሊላህ ሂዷል።
በጣም በጣም አሁን ይሄ ለጀማሪ YouTuber ኦች እኔንም ጭምር የሚያነቃቃ ነገር ነው።
አንቺ ጀማሪ
አንዳንዴ ማሜ በጣም ትለፋና view ን ምናምን ስታየው የሆነ የሚሰማ ነገር አለ። ለምንድን ነው የምለፋው? በጣም ያለፋል። በነገራችን ላይ ብዙ ሰውን እንዲህ ተቀምጦ ቤቱ ቁጭ ብሎ ሲያይ ቀላል ነገር ይመስለዋል፣ ግን እጅግ በጣም ልፋት ያለው ነገር መሆኑን ተስፋ በጣም ማታ ቆርጠህ ተኝተህ ነው ጠዋት ድጋሚ የምትነሳው እና እንዲህ እያልክ በጣም እየወደቅክ እየተነሳ የምትሰራው ስራ መሆኑን ብዙ ሰው ቢረዳው፣ እዚህም ደግሞ አዲስ ጀማሪዎችም ተስፋ ሳይቆርጡ ዝም ብለው የሚፈልጉትን ነገር እንትን መስራት ነው እንጂ በቃ ይሄ ብዙዎቹ
ተስፋ ያስቆርጣል። Challenge አለው፣ በጣም challenge ከስድቡ ጀምረሽ
challenge አለው። እሱ ጋር አሁን ቅድም የጠየኩህን አያይዘህ አሁን comment አንድ ሁለት comment ኦች በጣም ተናደህ መልስ ስትሰጥ አይቻለሁ። ማህበረሰቡ ራሱ የተረዳበት መንገድ ግራ ይገባኛል። አሁን ለምሳሌ የሆነ ልጅ ሲቀልድ ወይ የሆነ በጣም ተራ ነገሮች በጣም ሲታዩ ብልግና ነገሮች ምናምን ታያለህ። ግን ለማህበረሰቡ የሚጠቅም ነው፣ ማህበረሰቡን እንትን የሚል ነው ምናምን ብለህ ደግሞ አንተ ተጨንቀህ ተጠንቅቀህ እየሰራህ ደግሞ የሚሰጥህ ነገር አንዳንዴ ስድብም አለው፣ አንዳንዴ ወቀሳም አለው፣ አንዳንዴ ደግሞ share ም ለማድረግ በጣም ወደው እያዩ like እና share ማድረግም ብዙም እንደው ሰው አያውቅም እንደ ይላሉ አንዳንዴ። እና
እሱ ምን አለ መሰለሽ፣ ለምሳሌ አንቺና እኔ ጥሩ መዝናኛ ውስጥ ምናልባት በመስሪያ ቤት ልንተዋወቅ እንችላለን። አንቺና እኔ ጥሩ መዝናኛ በቃ parking green area ውስጥ ቁጭ ብለን ቢያው ለባልሽ ሂደው ከእሷ እኔና አንቺ ፍቅር ፍቅር እያጫወተን ነው የሚመስላቸው እዛ ቦታ ላይ፣ ግን ስራ እየሰራን ነው። እውነታው ስራ እየሰራን ነው። ለተመልካች ግን ምንድን ነው ቦታውን ሲያው አንቺና እኔ ለመዝናናት ሌላ የግል life እያሳለፍ የመጣን ነው የሚመስላቸው። ያ ማለት ተመልካች ነው፣ ያዩትን ነው
እኮ የአመለካከታችን እኮ እሱን እኮ።
እና የሚሰድቡብሽን case by the way እኔ ሰድበውኝ አብዛኛዎቹ ተመልሰው ይቅርታ ይጠይቃሉ። የተረዳነው መንገድ ይሄ ነው ይሉሻል። እና ደግሞ ከህይወት ተሞክሯቸው አብዛኛዎቹ ደግሞ ብዙዎቹ ያለማስተዋል ችግር አለ። ይሄን ነገር እስኪ በሌላ ጎን ጥሩ ጎኑን አይፈልጉም፣ መጀመሪያ መጥፎ ጎኑን ነው። Plus እንደገና ደግሞ አንቺንም ከሚዲያ አስፈንጥረው ለመጣል የሚፈልጉ ይኖራል።
በጣም ከአጅነቢ ጋር ቁጭ ብለሽ አንቺ ባዶ ቤት ውስጥ ነው ይለኛል። እኔ ምን ልበላቸው እንዴ? ከካሜራ ጀርባ በጣም ብዙ ሰው ነው ያለው፣ እየቀረጹን ያሉ ሰዎች አሉ፣ እያዩ ያሉ direct
እኮ የሚያዩት እኔና አንቺን ብቻ ነው እንጂ
እነሱ የሚያዩት ከዚህ ጀርባ ግን በጣም ብዙ ሰዎች አሉ።
እንግዲህ አንዳንዴ ካሜራማንሽን ድምፅ አሰማ
ወይ እንደሱ እያልኩት ነበር ነው ሰሞኑን።
እና እሱ ስድብ አለ። እንደገና አንዳንዴ ደግሞ አዲስ ስትሆኝ ሁሌ ስለምታያት subscribe ቧንም ሰዓቷንም የሆነ ቀንሶ ያድራል፣ ጨምሮ ያድራል። እሱ ነገር አለ፣ challenge አለ።
በጣም
እሱ ነገር አዲስ እንዳይሆን ነው።
በጣም። እስኪ ማሜ፣ ሁሌም አንተ ውስጥህ ላይ ልታወራበት የምትፈልገው እንደው የልብ አንዳንዴ በጣም ተናደህ ሊሆን ይችላል፣ ደስ ብሎ ሊሆን ይችላል። የምታየው ነገር ይሄ ነገር ቢወራበት ሁሌም ልታወራበት የምትፈልገው ርዕስ ባወራበት ብለህ የሚሰማህ ነገር አለ?
By the way ቅድም ረስቸው ነው፣ አያይዘሽ ጠይቀሽ ነበር። የማህበራዊ ሚዲያ የኛ እንዴት ነው የሚጠቀሙት፣ እዛ እንዴት ነው የሚጠቀሙት? እሱን ነገር ነው እኔ ማውራት የምፈልገው ማለት ነው። ምንድነው አሁን ሌሎች ሀገር ህንዶች ግቢ፣ ሌላ ሀገር ግቢ፣ ማንም ሰው 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን view ያለውን ስታይ 10 ሚሊዮን፣ 20 ሚሊዮንም ሊሆን ይችላል። ፕሮፓጋንዳ ወሬ አይደለም የሚያዩት። ለምሳሌ technical ነገር ካስተማረ አንዱ ያ technical ነገር ከሚሊዮን በላይ ነው view ሌሎች ሀገሮች ላይ ስታይ ማለት ነው።
በጣም
እኛ ሀገር እሱን መስራት ፋራነት ነው፣ ፋራነት ነው። View በራሴ ቻናል ስነግርሽ ሰሞነኛ ወሬ ከሆነ በአንድ ሰዓት ውስጥ 27,000 view አግኝቼ አውቃለሁ። በአንድ ሰዓት ውስጥ ማለት ነው።
ወሬ አሉ አሉ ማለት ነው።
አዎ፣ አስታውሳለሁኝ። መካኒሳ ሁዳ መስጊድ የሚገርም አሰጋጅ ነው፣ ይጠውል ዑምሮ እና የእሱን ቁጥባ ለቅቄ በአንድ ሳምንት ውስጥ 1000 view ነው ያገኘሁት። ሌላ ቦታ ሌላ ነገር ስትሰሪ ግን በአንድ ሰዓት ውስጥ 27,000 view ሊሆን ይችላል ያገኘሁት ከዛው ተከትሎ ማለት ነው። ያ ለምንድን ነው? ኢትዮጵያ ውስጥ የትኛውም YouTuber ስታይ ሰሞነኛ ወሬ ያለበት ቦታ ብቻ ነው view ያለው እንጂ ሙስሊም እንደ ሙስሊምነቱ ዳዕዋ የሚለቀቅበት ቦታ አሁን እኔ ዳዕዋ ለምን አትለቅም የኡስታዞችን ምናምን ብለው ሙልጭ አድርገው ሰድበውኝ ይሄዳሉ አይደል? ስለቅላቸው ያቺ የተሳደበችዋ ልጅ ልክ ገባ ብላ ማሻአላህ ብላ ብቻ ነው ሌላ ቦታ ሄዳ አንድ ሰዓት ሙሉ ብላ የምታየው ማለት ነው።
ልክ ነህ። ሌላ ማለት ነው።
ስለዚህ የምናያቸው ነገሮች አንትን አንልም። እኛ ጋር በቃ ኢትዮጵያ ውስጥ አለቀ። የሚወደደው ምንድን ነው? ወሬ ነው። በእንትን ያን ሰውዬ ልክ ቅድት አድርጌ ስጥት ሳረገው شكرا حبيبي አለኝ። አስታውሳለሁ እሱን ነገር ማለት ነው። عفوا ነው ማለት ያለብኝ። ከዛ በኋላ شكرا حبيبي ሲለኝ حيوان አልኩ። ወደፊት እኛ ሀገር ላይ እኔ respect እና መከባበር የሚባለው ነገር ይጠፋ ይመስለኛል። የሩቅ ተናጋሪ እንዳያረጉኝ እንጂ እንደው እሱ ነገር እየጠፋ ስላለ ቱርክን ሆና ባያት
ኡፍ ኢንሻአላህ።
ምክንያቱም በምክንያት ነው። ለምሳሌ ቱርክ ላይ ወደዚህ ሲመጡ ድሮ የነበሩበት ያንን ያስታውሱና አሁን ያሉበት ደረጃ ግን ከዛ የተሻለ ስለሆነ ያንኛውን ሲያስታውሱ ያሉበት ተሽሎ ስለሚታያቸው በዛ ኑሮ መኖር ይችላሉ። ሁለተኛ ማህበረሰቡ እዚህ ሲመጡ ባለፈው እንደተሰራሁት ማለት ነው ኮንትራት እኔ ስለሰራሁ ያንን ስራ ኮንትራቱን እንትን ብለው የሆነ የማይሆን ነገር እንትን ሲሉ ልክ እንደዛ አይነት ነገር ማሽቃበጥ ነገር አይመቸኝም ሲጀምር። No፣ እኛ ጋር እኮ አንድ ነገር አለ። በቃ እኛ ጋር የሚፈለገው ስላንቺ የሆነ ነገር ሆነች ብሎ ስላንቺ መጥፎ ነገር መስማት እኔ እጓጓለሁ ቶሎ።